አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ከች ብያለሁኝ። ሁሉ አማን ነው እናንተ ጋራ? እኔ ጋራ ሁሉ ሰላም ነው። እናንተም ጋር እንግዲህ ሁሉ አማን ሰላም እንደሆነ ተስፋ አደርጋለሁ። So ዛሬ ተከስቻለሁ ውዶችዬ። እና ዛሬ ለመናገር የፈለኩትኝ ሁለት ሰዎችን ነው፣ ወይም ደግሞ ስለነሱ ነው መናገር የፈለኩትኝ። እነሱም ሴቶች ናቸው። መበረታታትም ይገባቸዋል ብዬ ከማስበው ሰዎች መሀል ውስጥ ናቸው። Yeah፣ ሁለቱም ሴቶች ያሳዝኑኛል፣ ጥሎብኝ ያሳዝኑኛል። ምክንያቱ ምን እንደሆነ በማላውቀው ምክንያት ብቻ ያሳዝኑኛል። ዝም ብለው እንደዚሁ ሳያቸው ብቻ ያሳዝኑኛል ውዶችዬ። እንግዲህ ያ ሁላችንም የየራሳችን አስተሳሰብ አለን። አንዳንዶቻችሁን የሚያናድዷችሁ ሊሆኑ ይችላሉ። እኔ ግን እያናደዱኝም የሚያሳዝኑኝ ሰዎች ናቸው ሁለቱም ሰዎች። እነሱማ ማና ማን ናቸው ካላችሁ እንግዲህ ቤቲ አሜሪካዋና እማማ ጨቤ ወይም ኢክራም ማለት ነው ውዶቼ። ስለእነሱ ነው የምናገረው። የእውነት ነው የምላችሁ፣ እኔ ቤቲ አንጀቴን ነው የበላችኝ። አሁን በጣም ነው ያሳዘነችኝ። አንጀቴን ስፍስፍ ነው ያስደረገችኝ። ለምን ብትሉ እሷ ወዳ አይመስለኝም እንደዚህ እየተንከራተተች ያለችው። የሆነ የሚያንከራትት መንፈስማ አለባት ብዬ ነው የማስበው። የእውነት ነው የምላችሁ። እሷ ራሱ በቃ ተሳካልኝ አሁን ሆነልኝ ስል ያ ነገር ይበላሽብኛል አለች። እንግዲህ ስራ አግኝቻለሁኝ ብላ ልክ እንደ ነገ ለቃ እንደ ነገ በንጋታው ደግሞ ወደ ያለሁበት ቦታ እየተመለስኩኝ ነው ብላ ስትቀርጽ አየሁኝና የእውነት ነው የምላችሁ በጣም አሳዘነችኝ። አንጀቴን በላችኝ፣ አንሰፈሰፈችኝ። በቃ ምን ላድርጋት? የእውነት የእውነት ነው የምላችሁና እንደው አልኩኝ እንደው ምን አለበት እዚህ ሀገር ብትመጣ፣ seriously የእውነት ነው የምላችሁ እዚህ ሀገር ብትመጣ እኔ ጋራ ትሆን ነበረ፣ እኔ ጋራ ትሆን ነበረ። እየተደባደብን እየተቧቀስን ቢሆን አብረን እንኖር ነበረ፣ እችላት ነበረ ባህሪዋን ምናምን ነገር ብዬ አሰብኩኝ። እስኪ ወደ Europe ለመምጣት እስቲ ሞክሪ ውዴ። የእውነት ነው የምልሽ Europe ውስጥ የፈለገ ነገር ቢመጣ ጎዳና አትወጪም። ጥገኝነት ትጠይቂያለሽ። ወረቀት ከሌለሽ ራሱ አሜሪካ ጥገኝነት ትጠይቂያለሽ። እስከዛ ድረስ እኔ ጋራ ትሆኛለሽ። ከተሳካልሽና ከተሰጠሽ፣ ወረቀቱ ከተሰጠሽ ደግሞ የራስሽ ቤት ይሰጥሻል። So እንደፈለግሽ ሆነሽ ትኖሪያለሽ ማለት ነው። እስከዛ ድረስ ግን እኔ ዛሬ በቃ የሆነ አለ አይደለ የሚረዳት ሰው ነው ያጣችው እቺ ልጅ። አይዞሽ ካጠገብሽ አለው የሚላት ሰው ነው ያጣችው። የእውነት እኔ በጣም አሳዘነችኝ። በቃ ተሳካላት፣ wow በቃ ስራ አገኘች ስል በንጋታው ደግሞ አይ በቃ የሆነ ነገር ሆነልኝ ስል የማያሳካልኝ ነገር አለ፣ በቃ ሁሉ ነገር ይበለሻሽብኛል ምናምን ነገር ስትል አልኩኝ። በቃ ከእሷ ጋራ ልቤ ያልኳችሁ ውድቅ ነው ያለው። እውነት ነው የምላችሁና እሷ ልጅ የሆነ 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 ችግር አለባት። በቃ አሁን እያየን ነው አይደለም? ለምንድን ነው ስራ ማትሰሪው? ለምንድን ነው እንደዚህ ምናምን ነገር እንላታለን አይደል? እኔ ራሴ ለምንድን ነው ስራ ማትሰራው? ምክንያቱ ምንድን ነው? ስራ ነይ ስሪ እየተባለች ለምንድን ነው ይሄንን አልፈልግም ይሄንን አልፈልግም የምትለው? ምናልባት እሷ የምታስበው የምትፈልገውን ስራ ለመስራት ይሆናል የምትፈልገው። አንዳንድ ጊዜ ታውቃላችሁ ከአሜሪካ ወይም አሜሪካ አልኩኝ ኢትዮጵያ ውስጥ ዶክተር የሆኑ ሰዎች እዚህ ሀገር ሲመጡ ዶክተር አይሆኑም እስኪማሩ፣ ቋንቋ እስኪማሩ ድረስ። ቋንቋ ተምረው ደግሞ ቋንቋውን ችለው ደግሞ ከዛ በኋላ ደግሞ የኢትዮጵያ ትምህርትና እዚህ አንድ ስላልሆነ so ከልክ የራሳቸው document ካላቸው ከሀገራቸው ካስመጡ እዛ ላይ አንድ አመት ያህል ሊሆን ይችላል ትምህርት የሚማሩት ውዶችዬ። እስከዛ ድረስ ግን አንድ አመት ወይ 2 አመት ሊሆን ይችላል። እስከዛ ድረስ ግን ዝቅ ብለው ጠረጋ ሰርተው፣ ዝቅ ብለው የወረደ ስራ ሰርተው ነው። ይኸውላችሁ አይምሯቸው ራሱ አንዳንድ ሰዎች አይምሯቸው ቶሎ የሚነካ ሰዎች አሉ። እዚህ ሀገር አሁን ለምሳሌ ዶክተር ሆነው ወይም ደግሞ ነርስ ሆነው ምናምን ነገር እዚህ ሀገር ሲመጡ ገና ቋንቋ መማርን ሲያስቡ፣ ከዛ በኋላ ደግሞ ዝቅ ያለ ስራ መስራትን ሲያስቡ፣ ከዛ ደግሞ ወዲያውኑ እነሱ የሚፈልጉት የሚወዱት ስራቸው ላይ አለመግባታቸውን ሲያስቡ ብዙ ሰዎች ጭንቅላታቸው የሚበላሻሉ። ግን ጠንካራ ሰዎችም አሉ፣ አላማ ያላቸው ሰዎችም አሉ፣ ያንን መቋቋም የሚችሉ ሰዎችም አሉ። ያንን ደግሞ እንዴት ነው ታውቃላችሁ? ያሳኩ ሰዎች አሉ። ብዙ ሰዎች ከመሬት ገና እዛ ሀገራቸው ተምረው ጥሩ ትምህርት ተምረው ራሱ እዚህ ሀገር ገና ሀ ብለው ተምረው እራሳቸውን እዛ ያሉበት ቦታ ጋር አብቅተው አሁን ብዙ ተከፋይ የሆኑ ሰዎችም አውቃለሁ፣ ኢትዮጵያውያኖች ማለት ነው ውዶቼ። እና አንዳንድ ሰዎች ግን ቶሎ አይምሯቸው የሚነኩ ሰዎች አሉ።
ለምን ብትሉ እዛ አስበው የመጡት በጣም ትልቅ ቦታ ስለሆነ እና እዚህ ደግሞ ሲመጡ በጣም ዝቅ ያለ ቦታና በጣም የወረደ ስራ ለመስራት ሲያስቡት አይምሯቸው አይቀበላቸውም። አይምሯቸው እሺ አይላቸውም ውዶችዬ። እና የእውነት ነው የምላችሁ እኔ ቤቲ የኔ እናት እንዴት እንዳሳዘነችኝ ግን እንዴት አድርጌ ስረዳለሁ፣ እንዴትስ አድርጌ ካጠገቧ ስቆማለሁ። የእውነት ነው የምላችሁ እኔ አሜሪካ የምኖር ብሆን ኖሮ እንደዚህ የመጣሁኝ እንደዚህ ያደረገች እንደዚህ ተፈጠረች፣ የፈለጋትን ነገር ትበል፣ የፈለጋትን ነገር ትናገር፣ እሷን እረዳታለሁ ብዬ ተረድቻት ነው አይደል? በነገራችን ላይ ሰዎች አንድን ሰውን ለመርዳት ስታስቡ መረዳት አለባችሁ። ስለዛ ሰው ያሁን ያለበት ነገርን መረዳት አለባችሁ። ካልተረዳችሁ ያንን ሰው ልትረዱ አትችሉም። ጭራሽ የባሰ አዘቅት ውስጥ ነው የምጥሉት። የባሰ ጭራሽ በጣም የማይወጣው ነገር ውስጥ ነው የምጥሉት። ጭራሽ እንዴ ቆይ ግን እኔ ምንድን ነኝ? ለምንድን ነው ምክንያት? ጭራሽ ሌላ በሽታ ነው የምትሰጡት ለአይምሮ ማለት ነው። ለምንድን ነው እኔ እንደዚህ የሆንኩት? ለምንድን ነው ሁሉም ሰው ልክ ይቀርበኝ ይቀርበኝና የሚሸሸኝ? እንደዛውም ደግሞ በቃ ልክ አለ አይደለ? ለምንድን ነው ለእኔ ልክ ይሄ ነገር ተሳካልኝ ሆነልኝ ስል የሚበላሽብኝ ብላችሁ በጣም አይምሯችሁ ጭራሽ ይነካል። አንድን ሰውን እንደዚህ አይነት situation ውስጥ ያለ ሰውን ለመርዳት ካሰባችሁ ያንን ሰውን ማንነቱን ተቀብላችሁ ነው። ይሄ ሰው እንደዚህ አይነት ችግር አለበት፣ ከዛ ችግሩ ደግሞ ላወጣው እችላለሁ ወይም ደግሞ አወጣዋለሁ 100% አምናችሁበት። ያለበለዛ ግን ልክ ቤቲን እንዳደረጓት ነው የሚሆነው። የእውነት ነው የምላችሁ። እኔ በጣም ከእሷ በላይ አሁን ሰዎች በእሷ ላይ ልትፈርዱ ትችላላችሁ። እኔ ግን ባመጧት ሰዎች ላይ ነው እየፈረድኩኝ ያለሁት። ለምን ብትሉ በመጀመሪያ ደረጃ እሷን መረዳት ነበረባቸው። ገና ከዛ ሀገር እንደመጣች ወዲያውኑ በንጋታው አሁኑኑ ስራ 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 ማለት አልነበረባቸው። ቢያንስ ትንሽ ጥሞና ጊዜ አይምሮዋን እንድታሰላስል ልክ በአንዳንድ ነገሮች ቀስ እያላችሁ እየረዳችኋት እየረዳችኋት ከዛ በኋላ ወደ ስራ እንድትመጣ ነበር። የአንድ ወር የቤት ክራይ ከተከፈለላት ውዶች፣ ከዛ በኋላ ደግሞ ቀጥሎ የሁለተኛ የ3 ወር የቤት ክራይ ተከፍሎላታል ሲባል ነው የሰማሁት የነበረው። እና የ3 ወር የቤት ክራይ ከተቻለላት እሷ ደግሞ YouTube እየሰራች ነው፣ so ሆዷን ትችላለች። እስከ 3 ወር ድረስ እንኳን ጥሞና ጊዜ ባሰጧት፣ እንድታስብበት ባሰጧት፣ ቢያንስ እንኳን 2 ወር ሰጥታችኋት እንድታስብበት ወይም ደግሞ አንድ ወር በንጋታው ገና እንደመጣች በሯን እየቆረቆራችሁ ነይ ውጪ፣ ወደ ስራ ሂጂ፣ ስራ ተገኝቶልሻል፣ እዚህ ቦታ መስራት አለብሽ እያላችሁ ማድረጋችሁ አሁን ለዛሬ አይምሯ የባሰ እንዲቃወስ አድርጋችሁታል። የእውነት እኔ እነሱን ነው እየወቀስኩኝ ያለሁት አሁን ማለት ነው። የእውነት የእውነት ነው የምላችሁ፣ ይሄ የእነሱ ስህተትና የእነሱ ስህተት ነው። አንድን ሰው ልትረዱ ስታስቡ ምን አይነት ባህሪ እንዳላት ደግሞ 100% ታውቁታላችሁ። እኔ አሁን የእሷን ባህሪ አብሬያት አልኖርኩም ወይም ደግሞ አላቃትም፣ አናግሪያትም አላቅም። ከምታደርጋቸው ነገሮች፣ ከምትናገረው ነገሮች በቃ አለ አይደለም ተረድቻታለሁ። ምን አይነት ሰው እንደሆነች ተረድቻታለሁ። እሷን እረዳለሁ ብዬ ካሰብኩኝ ደግሞ ያንን ነገሯን ተቀብዬ ነው መርዳት ያለብኝ እንጂ ዝም ብዬ አይደለም። የእውነት ነው የምላችሁ ሰው ልጅ ወዶ አይደለም ስራ የሚጠላ ወይም ደግሞ አልሰራም የሚለው ወይም እንደዚህ የሚንከራተተው። ታውቃላችሁ፣ ከሞቀ ቤት ውስጥ ትንሽም ብትሆን እዛች አልጋ ላይ እየተኛች እየተነሳች ምን ከማለ እያለች በቃ አለ አይደለ ራሷን ብቻዋን ሆና እያዳመጠች ምን እያለች ከዚህ ህይወት ውስጥ ወጥቶ ጎዳና የሚመርጥ ሰው አለ? ወዶ ወዶ ይሄን ነገር የሚያደርግ ሰው የለም። ጭራሹንም እንደውም ብዙ እንትኖች ልክ እድሎች ባሉበት ሀገር ውስጥ ተቀምጠን እንኳን ወረቀት ያላት እሷ ይቅርና ወረቀት የሌላቸው ሰዎች ራሱ ይሰሩበታል በአሁን ሰዓት። እና የእውነት ነው የምላችሁ እኔ ቤቲ አንጀቴን ነው የምትበላኝ። በጣም ነው የምታሳዝነኝ። በጣም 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 ነው የምታሳዝነኝ። ሁለተኛ ደረጃ እንግዲህ ኢክራም፣ ኢክራም ጎበዝ፣ አንበሳ ሴት፣ ጀግና ሴት። Oh my goodness guys, I don't know፣ ብቻ እኔ በአንዳንድ ነገሯ ብታናድደኝም ወይም ደግሞ አንዳንድ ነገሯ ትንሽ ብልም በጣም ከምደግፋቸው ሴቶች ውስጥ እሷ አንደኛዋ ናት። በጣም ከምደግፋቸው ሴቶች ውስጥ፣ ጥሩ ደረጃ እንድትደርስ ከሚፈልጓት ሴት ውስጥ አንዷ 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 ኢክራም ናት። ውዶቼ ቢሳካላት፣ ሁሉ ነገር ቢሰምርላት፣ ሁሉ ነገር አልጋ ባልጋ ቢሆንላት፣ ሁሉ ነገር በቃ እሷ እንዳሰበችው ቢሆንላት፣ ልጇን በስርዓት ብታሳድግ፣ ህይወቷ ቢሰምርላት ከሚደሰቱት ሰዎች ውስጥ አንዷ ነኝ። አለ ነው ለምን እንደሆነ አላቅም ውዶቼ። እና ፈጣሪ ህይወቷን እንዲያሰምርላት እፈልጋለሁ። የእውነት ነው የምላችሁ። አንደኛ ደረጃ እኔ ሰዎችን ማምጣት ብችል ወይም ደግሞ ምናምን ነገር እሷን ነበር ማመጣት ውዶቼ፣ እሷ አመጣት ነበር። አይታችሁታል። ከዛ በኋላ እኔ እና እሷ አንድ ላይ ስንኖር፣ አንድ ቤት ስንኖር ማለት ነው፣ ያው አግብታ እስክትወጣ ድረስ ውዶቼ፣ እንዴ መቼም አግብታ መውጣትማ አለባት። ያለበለዚያ አደጋ ነው እንዴ። ከኔ ጋር ዘላለም ልትኖር ነው? No, no, no፣ አይደረግም እንዴ። ሀይ ባል አግብታ መውጣት አለባት። ግን ባል አግብታ እስክትወጣ ድረስ ከኔ ጋር የምናሳልፈውን አሰብኩትኝ እኮ፣ ወይኔ ቡና እያፈላ በርችስ በርችስ ችስ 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 እያልን ምናምን ነገር፣ በቃ ልጆቻችንን እያጫወትን ምናምን ነገር ፍቅር እያሳየናቸው እንደው አለ አይደለ ድልቅቅቅቅቅቅ ብለን ነበር የምንኖረው ውዶች፣ እኔና እሷ ውዶች። እዛ ጋር አንድ room አለ። ከዛ በኋላ እሷ ከልጇ ጋር እዛ room ውስጥ ተኛለች፣ እንደፈለገች ትሆናለች። ብቻዋንም ራሷንም ታዳምጣለች። እሰጣታለሁ ጊዜ ታውቃላችሁ፣ ራሷንም እንድታዳምጥ እንጂ ሁሌም ነይ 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 እያልኩኝ እንትን አልላትም። Room ውስጥ መቀመጥ ከፈለገች ትቀመጣለች፣ መጀናጀን ከፈለገች ትጀናጀናለች። ውዶች ምን ችግር አለው ካዲያ? ምን ችግር አለው? እና እኔ በቃ አልኳችሁ፣ ኢክራም እዚህ ሀገር ብትመጣ በጣም ነው ደስ የሚለኝ። ከምር ነው የምላችሁ። እኔማ ቱ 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 እንደው እርግጠኛ ነኝ እኮ እዚህ ሀገር ማለት ነው፣ እኔ ብዙ ሰዎችን አላውቅም እንጂ 100% ኢክራምን ወይኔ ይህች ልጅ ሚስቴ ብትሆን ወይኔ የሚል ሰው አይጠፋም። እና ሀገርማ እኔማ አንድ ወጠምሻ ፈልጌ ከእሷ ጋር ልክ አለ አይደለ የሚንከባከባት፣ የሚወዳት፣ የሚያከብራት፣ ህይወቷን እንዲሰምርላት የሚፈልግ ወይም ደግሞ ህይወቷን የሚያሰምርላት፣ ህይወታቸውን የሚሰማመሩ አንድ ወጠምሻማ እፈልግላታለሁ፣ እፈልግላታለሁ፣ ወጠምሻ እፈልግላታለሁ እና አጠገቤ ማድረግ አለብኝ ውዶች። Okay። እና ያ አጠገቤ ማድረግ አለብኝ። እሷማ እኔ ወደ እኔ አካባቢ መምጣት አለባት። Seriously፣ ለምን ብትሉ በጣም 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 ህይወታቸው እንዲሰምርላቸው ከምፈልግ፣ ህይወታቸው እንዲበለጽግላቸው ከምፈልጋቸው ሴቶች ውስጥ አንዷ ናት። የእውነት ነው የምላችሁ። የሆነ ነገርም ሳይ ደግሞ ከሚከፋኝ ሁላችሁ ለምን ለምን ብዬ ልክ ለምን ልክ አለ አይደለ ሁሌም ከፍ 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 እያለች ህይወትን እያሸነፈች እያሰመረች ምን እያለች እንድትሄድ ከሚፈልጉ ሰዎች ውስጥ ነኝ። እና አንዳንድ ነገሮችንም ደግሞ ሳይ ደግሞ ጮክ ብሎ ከማየት፣ በነገራችን ላይ ማለት ነው፣ ከምትወዱት ሰውን ነው ስህተቱን አይታችሁ ወይም ደግሞ ልትነግሩት የምትሞክሩት ወይም ደግሞ ስታዩ ወይም የሆነ ጥፋት ካያችሁ ልትቀየሙት የምትችሉት፣ እናንተ ላይ የሆነ ጥፋትም ካጠፋ ልትቀየሙት የምትችሉት የምትወዱትን ሰው ነው። የማትወዱትን ሰውማ ይሄ ደግሞ ትሽ ትላላችሁ፣ እቺ ደግሞ ይሽ ትላላችሁ እና ምንም ነገር አይመስላችሁም ማለት ነው። ስለዛ ሰው ግን የሆነ ነገር ሲያደርግ፣ የሆነ ነገር ሲያጠፋ እንትን የምትሉት ከሆነ፣ ለምን እንደዚህ ያደረገች፣ ለምን እንደዚህ አታደርግም፣ ለምን እንደዚህ ሆነች ምናምን የምትሉት የምትወዱት ሰው ከሆነ ነው። እና ኢክራም የእውነት ነው የምላችሁ እንደው ህይወቷ ቢሰምርላት ቢሳካላት በጣም ደስ ይለኝ ነበረ። እና አሁን ለታ ስታወራ ሰምቻት እንግዲህ ከሀገር ቤት ወጥታ 10 ዓመት ሙሉ ሰርታ ስትመለስ 100,000 ብር ነበር የእናቴ account ውስጥ ያለው ስትል፣ 10 ዓመት ሰርተሽ 100,000 ብር አይከብድም እንዴ አልኩኝ። ወይኔ እህቴ እኔን አልኩኝ። አይ በልጅነቷ ወጥታ፣ በፍንዳታነቷ ጊዜ ወጥታ በቃ አለ አይደለ ልጅነቷንም አድርጋ እዛ በሰው ሀገር እንትን ብላ እንደፈለገችው አይነት ህይወትም ሳትኖር፣ ከዛ በኋላ ደግሞ የፈለገችው የሰራችበትን እጇ ላይ ሳይበር እንዴ guys፣ በዛ ሰዓት በጣም ርካሽ ነበረ ማለት ነው እንግዲህ በኢትዮጵያ ሲከፈላቸው የነበረ። ወይ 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 ወይ! አንዳንድ ሰዎች ገና እንደሄዱ ይሳካላቸውና ሁሉ ነገር አልጋ ባልጋ ይሆንላቸዋል። አንዳንድ ሰዎች ደግሞ ብዙ ዓመት ያለፋቸዋል፣ ግን ይሳካላቸዋል፣ ይሳካላቸዋል። የእውነት ነው የምላችሁ። ኢክራም አላማ አላት። አሁን መልሳ እንግዲህ ያንን የቢጃማ ቤት ከፍታለች። ማሻአላ ተባረከላ። ግን በዛ ላይ ደግሞ ልክ በጣም አሪፍ አድርገዋለች። በእርግጥ ሌላ ሌላ ነገሮችም ስቅል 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 አድርጋበት እንዴት እንደሚያምር! ጎበዝ ነሽ፣ አንበሳ ነሽ፣ በርቺ፣ ቀጥይበት። በዚህ ግን ተጨማሪ ሌላ እቃዎችንም አሁን ለምሳሌ ህዝቡ እንዳለ ሺቲ አይደለም የሚለብሰው ወይም ድሪያ ምናምን ነገር ብቻ አይደለም የሚለብሰው። ሌላ ልብሶችን ታመጫለሽ፣ ጫማዎች ታመጫለሽ፣ ሽቶዎች ታመጫለሽ፣ ሊፕስቲኮች ታመጫለሽ፣ chapstick ኦች ታመጫለሽ። በቃ አላደለ የፀጉር ማበጠሪያ ሁሉ ሳይቀር ታመጫለሽ። ልክ እዚህ ቦታ ያዋጣል ይሄንን ብሰራ ኮስሞቲኮች ታመጫለሽ ማለት ነው ውዴ። Okay። ከዛ በኋላ ሁሉ ነገር ነው የሚሆንልሽ እና የኔ ቆንጆ በርቺ፣ አንበሳ ጀግኝ።
ወደፊት፣ okay፣ ወደፊት ብቻ፣ ወደኋላ የለም፣ ወደፊት ብቻ። እና እኔ ገጠር በመግባቷ ትንሽ እንትን ቢለኝም ያ ብቻ ግን እሷ ያሰበችው ያቀደችው ነገር ይኖራል። So ያንን ነገር እስክታደርግ ድረስ ወይም ደግሞ አሀ okay አሁን ስህተት ላይ ነው ያለሁት፣ ወደ ገጠር መመለስ አልነበረብኝም፣ መመላለሱም አደጋ አለው። ስለዚህ ወደዛ ትንሽዬ አነስ ያለች ቤት ፈልጌ እዛ ገባና እሰራለሁም ካለችም በጣም ጥሩ ነው። ቤተሰብ ጋርም ከሆነች በጣም ጥሩ ነው። እናቷ ጋራ እናቷን እየተንከባከበች ልጇን እየተንከባከበች ልጇንም ደግሞ እንትን አትልም፣ stress አታደርግም። እህቷ አለች፣ እህቷ ከልጇ ጋር ትሆናለች። እንደዛውም ደግሞ ግን ቆይ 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 እሱም በውስጥ ጠይቅሻለሁ የኔ ውድ፣ እሱም በውስጥ ጠይቅሻለሁ፣ በዚህ ጋራ ሳይሆን። እና እንደዛ ነው ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። So ቤቲን የእውነት ነው የምላችሁ በጽሁፍ ቢሆን ራሱ አበረታቷት፣ አጎብዟት፣ አጀግኗት፣ ወደኋላ እንዳትመለስ፣ ህይወቷን ደግሞ YouTube ም ሰርታ ቢሆን ህይወቷን መቀጠል እንደምትችል ልክ ባለፈው ስታሳይ የነበራት ነገሮችን እያሳየች በቃ የተሻለ ኢኮኖሚ እጇ ላይ ወይም ደግሞ ሳንቲም እንዲኖራት ከዛ በኋላ ህይወቷንም እንድትቀጥል እርዷት። በእናታችሁ ስወዳችሁ፣ አብሶ አሜሪካ ያላችሁ ሰዎች እባካችሁ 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 የእሷን አይምሮዋን የባሰ አትጉዷት። ልክ እንረዳታለን ብላችሁ ማለት ነው። እንረዳታለን ብላችሁ ከሆነ የእሷን አመሏን ችላችሁ እስከ መጨረሻ ድረስ አግዟት። ኢክራምንም ቢሆን ደግሞ እየሄዳችሁ አበረታቷት፣ like አድርጉላት፣ support አድርጓት፣ ጎበዝ ጎብዢ በሏት። የሆነች ስህተት ባያችሁ ቁጥር ስህተቷን እየመረጣችሁ መናገር ሳይሆን አጀግኗት ውዶችዬ። ልክ ጥሩ ነገር ስታደርግ yes ጎበዝ፣ አንበሳ፣ ይሄን ቀጥይበት፣ እንደዚህ አድርጊ፣ ስሪ በሏት እና ሰርታ ትቀየር እስቲ እሷም እንደ ሌሎቹ ሁሉና ኢንሻአላህ ይቀየራሉ እነዚህ ሁለቱም ልጆች ብዬ አስባለሁኝ። ግን ቤቲ ግን እኔ በጣም ነው ያዘንኩት። የእውነት ነው የምላችሁ ወዳለችበት ቦታ መመለሷ አሁንም ሁሉ ነገር አልሳካም ማለቱ አሳዘነችኝ። ግን ምንም ማድረግ አይቻልም እና ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ማሰላማቻው ደህና ሁኑ። ሁላችሁም በያላችሁበት ሁሉ ሰላምና ጤና ይስጣችሁ ውዶቼ። እና እንግዲህ የምወዳችሁ የማከብራችሁ ጓደኞቼ፣ እህቶቼ፣ ቤተሰቦቼ፣ የ YouTube ተከታታዮቼ I love you so much. So ቻው፣ ደህና ሁኑ።